የሳራ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ሰላማችሁ ያላችሁበት የዓለም ዳርቻ ብዝት ብዝዝት ይበልልኝ። ሰላም ይኑረን፣ ፍቅርን አንጣ። ያላችሁበት ሰላማችሁ ብዝት ይበልልኝ። የእግዚአብሔር ጥበቃ የቅዱሳን መላእክት አማላጅነት አይለያችሁ። አሜን። እግዚአብሔር ከሁላችን ጋር ይሁን። በነገራችን ላይ እግዚአብሔር ከለላ መከታ ከሆነ ማን ያስፈራናል? ማንስ? ሁሌ ደህና ናችሁ ወይ? ለእኔ ያሰባችሁ የተጨነቃችሁ፣ ሳራ ወዴት ሄዳ ነው ኧረ ጠፋች ላላችሁ ለፈለጋችሁ እግዚአብሔር ይፈልጋችሁ፣ እግዚአብሔር ያስታውሳችሁ፣ እግዚአብሔር ከእናንተ ጋር ይሁን። ለካ መጥፋት ወዳጅና ጥላትን ትለያላችሁ። ጎበዝ፣ በስላሴ ስም ስንት ሰው እንደሚወደኝ ያየሁበት ሳምንት ነበረ። በዚች 10 ቀን ውስጥ ስንት ወዳጅ ከ700-800 message በላይ ነበር የተላከልኝ። ወይኔ ደስ ሲል! እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ የጠፋሁበት ምክንያት በሐሰት ተከስሼ ነው። የሐሰት ክስ ከሐሰት ክስ ይሰውራችሁ፣ ተጠንቀቁ ሁላችሁ። 5 ዓመትም ኖራችሁ 10 ዓመትም ኖራችሁ ባዳ ባዳ ነው። ባዳ ባዳ ነው። የቀን ጅብ ባዳ ማለት ይሁዳ ማለት ነው። ይሁዳ ጌታውን አሳልፎ እንደሰጠ ሁሉ ባዳም አብራችሁ ኖራችሁ በፍቅር በሰላም በአንድነት የበላችሁ የጠጣችሁ ግን ባዳ ባዳ ነው። ባዳ ከባድነቱ አይዘልም። አንድ ቀን አሳልፎ ይሰጣችኋል። አሳልፎ የማይሰጠው አምላክ ግን አለ። ከሁላችን ጋር ነው እግዚአብሔር። እግዚአብሔር ከረዳ ላችኋል። እግዚአብሔር ይመስገን። ሰማይና ምድርን የፈጠረ አምላክ እግዚአብሔር ይመስገን። እስኪ አንዲት ቪዲዮ ልጋብዛችሁ።
የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች አምላክሽ አያድንሽም አሏት። አቤቱ መጠጊያዬ ነህ፣ እኔንና ራሴንም ከፍ ከፍ የምታደርገው አንተ ነህ። አእላፍ ሕዝብ አልፈራም፣ አንተ የጠላት ጋም መትተሃልና ሰብረሃልና።
ይሁዳ።
ወደ ፈተና እንዳትገቡ ትጉና ጸልዩ። ስንት ይሁዳዎች አሉ። ይሁዳ አምላኩን አሳልፎ የሸጠ ይሁዳን አስታወሳችሁ? አብራችኋቸው በልታችሁ በፍቅር ኖራችሁ ልክ እንደ ይሁዳ አሳልፈው የሚሰጧችሁ ስንት ይሁዳዎች በዙሪያችሁ አሉ። ይሁዳ እና አይን ሴትዮ በሐሰት ከሰሰች። ክሱ ምን ነበረ? ይሁበት ባልሰማሁበት ምንም አይደለም። በቁጭ ብዬ በሆኔ በህልሜ በማላልምበት ክሱ ምን ነበረ? ወንድ ይዛ ከቤቴ ገብቷል፣ ወንድ ገብቷል ከቤቴ ብላ ማለት ነው። በሌለውበት ባላየሁበት በቁጭ ብዬ በሆኔ በህልሜ በማላልምበት የሐሰት ክስ ክስ ይጠብቃችሁ። በሐሰት ልክ እንደ ይሁዳ አቅፎ ከሚስም ጠላት ይጠብቃችሁ። ይሁዳዎች በምድራችን ነፋሉ፣ አብረዋቸው እየበሉ አሰሪም ሆኑ ጓደኛ ስንት ይሁዳዎች አሉ። ተጠንቀቁ። ለማንኛውም መረም ለዕለቱ ብታንበራጭቅም ብትወጣ ብትወርድም ሐሰት ሐሰት ነውና እውነትና ንጋት እየቀደም ስለሚጠራ ከሐሰተኛ ይጠብቃችሁ። እንደ ይሁዳ አቅፎ ከሚስም ጠላት ይጠብቃችሁ። አሜን። ይጠብቃችሁ፣ ከሐሰተኛ ይጠብቃችሁ፣ ከአስመሳይ ይጠብቃችሁ። በደህና ቀን እንዳሲል አሳልፎ ከሚሰጣችሁ ጠላት እግዚአብሔር ይጠብቃችሁ። እኔን አምላክ የጠበቀኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ከኛ ጋር እኮ ነው። ፈጥሮ እንደማይረታ አንዲት እናት ልጇን እንደማትረሳ ሁሉ እግዚአብሔርስ እንዴ አይረሳም። ብቻ እግዚአብሔር ይመስገን። የተጨነቃችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ከሁላችን ጋር ይሁን እና የሐሰቱ ክስ እንደዚህ ነበረ። መንገድህን በእግዚአብሔር አደራ ስጥ የሚል ርዕስ።
አዎ፣ መንገዳችሁን አደራ ለእግዚአብሔር ስጡ። ተኝታችሁ ስትነሱ የሚፈጠረው አይታወቅምና ጸሎት አድርጋችሁ ወደ ስራችሁ፣ ማታም ስተኙ ጸሎት አድርጉ። በዚህ ሳምንት ያየሁበት ግርምት ነው። አብሬያት የኖርኳት ሴትዮ በሐሰት ይሄን አዲስ አዋጅ አስመልክቶ ነበረ ነግሬያት ነበረ። የነገርኳት ደግሞ ፎቶ ልነሳ ነው ብያት ነበረ። የዛሬ ወር ማለት ነው። የለችም ነበር ከቤት፣ ሂጂ በሩን ዘግተሽ ብላኝ ነበር። ታዲያ እሱንም ነበር ያደረጋት። መታወቂያ ካሰራችሁ ማለት ወጣ ነው ብላ መነሻ አደረገችው። በግልጽ አልነገራችኝም። መነሻው ግን እህቴ text ታደርጋለች። እሁድ የስላሴ በ7 በኢትዮጵያ ሰዓት አቆጣጠር 7 ሰዓት ተኩል አካባቢ። ታዲያ ሴትዮዋ ታዘኛለች። ሴትዮዋ እያየችኝ ስልክ ይዤ አላውቅም። እህቴም አንድ ወር ሆኗት ላይ ብላይ ጠብቂ፣ ኦንላይን ጠብቂ ብያት text ላደርግ ስል ሴትዮ ስላዘዘችኝ እሺ ብዬ አለች። ጠብቂ ላይ ነው የሚባለው ላይ ግራ ገባኝ። Text ሳረግላት ሴትዮ ደረሰች። Text ኡም አልሄደም፣ send ም አላልኩት። ስልኩን ቀማችኝ። ለካ ስራ አሰሪ ስልክ ይዘሽ ነው የምትውይው ብላ ማለት ነው። ወይ ፈጣሪ ትዕግስቱን ስጠኝ። ሁለቱንም ስልክ የወሰደች በቃ እሷ ከወሰደችው በኋላ የሆነ ሰው text ያደርጋል እማላውቀው ስልክ ተጠላልፎ በ group ሆነ አንስተው hi የሚሏችሁ ሰው የለም እንደዛ ማለት ነው። ከእሑድ አንስቶ እስከ ማክሰኞ ስልኩ እኔ ጋር አልነበረም። ሰውየው ማክሰኞ ከሰዓት text ልኳል፣ ደውሏል። ይቺ ሴትዮ ትጽፍለታለች በአረበኛ በእንግሊዝኛ። እኔ አረበኛ አልችልም፣ እንግሊዝኛም አልችልም። Text ስታደርግለት እኔ መስሎት የሆነ ነገር ይልካል። የሆነ አላየሁትም፣ እግዚአብሔር በሚያውቀው እንዲህ ለፖሊሱ ስታሳየ ሰው በገዛ ስልካችሁ፣ ሰው በገዛ ስልካችሁ ወገኖች፣ በገዛ ስልካችሁ ሌላ ሰው አዛዥ ሆኖ ሌላ ሰው ጽፎ ተጻጽፎ ጉድ ነው ብቻ። እመቤቴን ነው የምላችሁ። ይሄ የህንዲያ ፊልም የሳራና ቻንድራ ፊልም ነው የሆነብኝ። እሸከፈቻቸው የእሷ የእሷ ያለቻቸውን ፖሊሶች መጡ። ይኸው ከሰው ጋር እየተጻጻፈች ብልግና ልኮላት እመቤቴን ነው የምላችሁ። ድንግል እመቤቴ ነገ እመቤታችን ናት። ያለው ነገር እንደዛ ነበረ። ለካ የሚጽፈው ሰው የዚህ አካባቢ ነው። ና ቶሎ ትለዋለች፣ ይመጣል። ቤት አስገብታ በጥፊ ትለጠልጠዋለች። ጠራችው። የእሷ ያለችው ሰውዬም ፖሊስ አለ። ይህን ሰው ታውቂዋለሽ አለ። እንደ ጉድ ፈላ። ኧረ እኔ አላቅም፣ ግድ ያውቃለሁ አላቅም። እንዴ በስልክሽ ጽፎልሽ የለም እንዴ? ታዲያ ስልኩ እኔ ጋ ምን አለ? የለም እኮ ስልኩ። በአረብኛና በእንግሊዝኛ የተጻፈው ስልኩን ከተቀበልኩ በኋላ ሳይሆን ለካ ራሷ ናት የጻፈችለት። ሰውየው ደግሞ ከ profile አንስቶ ፎቶ ልኳል። ይኸው ፎቶ ልከሽለት ፎቶ ተላልከው እመቤቴን ነው የምላችሁ ድንግል ማርያም። አቤት ክሱ እንዴት ነው ተቀነባብሮ! እናንተዬ እንዴት አድርጋ አቀነባበረችው! ያንን የሰው ሰው ይዛ በጥፊ ትለጠልጠዋለች ቤት አስገብታ። ለእሷ የወገን የተባለው የእሷ ፖሊስም ቁሞ ያያል። ያው የፖሊስ ልብስ አልለበሰም፣ እንደ እንግዳ ነው የመጣው። ከዛ ሌላ ፖሊሶች ተጠሩ፣ የለበሱ ምናምን መጡ። ጓደኛ ይዘሽ ነው አለኝ። እንዲሁ ጥርሴ በረገፈ። ምን አልኩት፣ ያለውን ነገር ነገርኩት። ግን አፍ ያለው ያግባሽ አፍት ያለው ሊረዳኝ አልቻለም። እሱን ወሰዱት። ሲጀመር ወዴት አምጥታ ወዴት እንደጠለበችው ወዴት ቤት አምጥታ መቼስ ድሃ አትሆን። ድሃ እኮ በሀገር አይኖርም። እመቤቴን ነው የምላችሁ።
የሆነ ድሃ ነው ምስኪን የሆነ አለባበሱ የሆነ ነገር ብስቁል ያለ ህንዲያ ነው ምስል ደግሞ እኔ ታውቃላችሁ ጥሎብኝ የውጭ ዜጋ አልወድም። እመቤቴ ድንግል ማርያምን ከፊቱ የምናገረው ነው። የውጭ ዜጋ ረብስ ረብስ። እዛ የዛሬ አንድ አመት የኢትዮጵያ ኦርቶዶክስ እንትን ጊዜ ወጥቼ ነበረ። የሆነ የሚያመላልሰን ታክሲ አለ። እሱ ታክሲ record አድርጌለት ነበር በዛው ዘመን ማለት ነው። እሱን ሁሉ ያው ለፖሊስ አቀረበች፣ record እያደረገች ሆነ ማለት ነው። እመቤቴን ነው የምላችሁ። ታዲያ እኮ የዛሬ አንድ አመት ከ6 ወሩ ነው። ታክሲ ነው ምን ይሁን record ያደረኩለት እንዲሁ በሞትኩኝ። ሰውዬው እኮ የለም ተሳፍሮ የአንድ አመት ከ6 ወር ማለት ነው። አንዲት record ናት ደግሞ እሱም እኮ የለም አልመለሰም። ታክሲ ሳጣ በጊዜው እንዲወስድ ብዬ ነበር record ያደረኩለት። ብቻ እንዳዛ እንዳዛ አድርጋ አቀነባበረችው። ይሄ ምንድን ነው እወጣለሁ ብዬ እንትን ስላልኳት ከባድ ነው።
እና ውድና የተከበራችሁ ቤተሰቦች ያለው ነገር እንደዚህ ነው። ከሀሰት ክስ፣ ከተንኮለኛ ከአስመሳይ፣ ከቀጣፊ፣ ከተንኮለኛ አሰሪዎች ይጠብቃችሁ። አቀነባብራ አሳምራ ቀረበችው። በገዛ ስልኬ አዛዥ ነዛዥ ሆነች። ከድፍረት በላይ ድፍረት፣ ከነውር በላይ ነውረኛ ናት ሴትዬ። በመጠጥ የሰከረች በመድኃኒት የደነዘዘች ተንኮለኛ ምስጥ ናት። ይህንም ብትሰራ አይገርመኝም፣ አይደንቀኝም። አንድ ፈጣሪ ሳለ ምንም የሚሸክከኝ ነገር የለም። በእምነቷ እየማለች እየተገዘተች ተንኮል ስትሸርብብኝ ሰነበተች። ስለ ሁሉም ነገር እግዚአብሔር ይመስገን። ካሁን ደርሻለሁ። እግዚአብሔር ይመስገን። እንድወጣ ጸሎት አድርጉልኝ። ጸሎታችሁ አይለየኝ። በጸሎታችሁ አግዙኝ። ማምላክ ሹልክ እንድታደርገኝ የሁላችሁ ጸሎት እርዳታ እፈልጋለሁ። ሰላም እግዚአብሔር ከሁላችሁም ጋር ይሁን። እወዳችኋለሁ። እኔ ያሰባችሁ የተጨነቃችሁ እግዚአብሔር ያስብልኝ፣ እግዚአብሔር ያስባችሁ። እንግዲህ ደግሞ ሌላ ቀን እነግራችኋለሁ። ሰላማችሁ ይብዛ። ቻው።